ምን? ቆይ ማርቲ፣ ቆይ አንዴ እንነጋገር። ወይኔ ማርቲ፣ አሺ አሺ፣ ወይኔ ልጄ እምባጂ፣ ወይኔ ወይኔ ኑክ ማርቲ ማርቲ፣ አሺ፣ ወይኔ ወይኔ ማርቲ፣ ወይ ተነሽ፣ ወይ አይዞሽ፣ ቆይ ኧረ እባክሽ ብድግ በይ።
ቤቢዬ።
ወይ።
በቃ እኔ ከዚህ በኋላ እዚህ ቤት መኖር አልፈልግም። ትልቁ ቤት ውሰደኝ።
እሺ በቃ ሄኖክ ጋር ልደውልለትና ቤቱን እንዲያስተካክል አድርገው።
እወድሃለሁ። እሺ።
እኔም በጣም የኔ ፍቅር። አይዞሽ በቃ። Hello ሄኖክ፣ ይኸውልህ ትልቁን ቤት አስተካክለህ ጠብቀኝ። ለማንኛውም የኔና አንተን ጉዳይ እዛው ስመጣ እንነጋገራለን። ቻው።
አብሪሎ እንዴት ነህ? አለሁልህ። ስማኝማ father ላይኛውን ቤት አስተካክለህ ጠብቀኝ ምናምን አለኝና እዛ ሄድኩኝ። አዎ አዎ፣ ታውቀው የለ እንዴ? በቃ ምናልባት ከፈለከኝ እዛ ና ልንገርህ ብዬ ነው፣ እዛ ና ልበልህ ብዬ ነው። በቃ ከመጣ አለሁኝ። እሺ እሺ እሺ።
ይሄኛው ቤታችን በጣም ነው የሚያምረው። እኔ ከዚህ በኋላ እዚህ ነው መኖር የምፈልገው። ያኛውን ደግሞ እናከራየዋለን።
ወደድሽው?
እንዴ በጣም።
አንቺ ፈለግሽው ነገር ሁሉ ይሆናል የኔ ፍቅር። እስቲ ኪያ እቺን ነገር ውሰጂና እስቲ የሚለበስ ነገር አምጪ። የማሪ ቀስ በይ። እሺ፣ አይዞሽ። ወደድሽው?
እንዴ በጣም ነው የሚያምረው።
እሺ።
በቃ ኪያ ቁጭ በል።
ሌላ የሚያስፈልጋችሁ ነገር አለ?
ምንም አያስፈልግም ለጊዜው። የኔ ውድ ምን ተፈጥሮ ነው?
ደህና ነኝ የኔ ጌታ።
አበባዬ የሆንሽውን ንገሪኝ። ማን ነው እንደዚህ ያደረገሽ?
ኬብዬ ደህና ነኝ አልኩህ እኮ።
ደህና ነኝ አትበይኝ። ከዚህ በላይ ምን ልትሆኚ ነው? አሁንስ እኔ ማበዴ ነው።
አባዬ መጣችሁ እንዴ?
ሄኖክ አንተ እያለ ነው ይሄ ሁላ ጉድ የተፈጠረው።
ቶሎ መጣችሁ እኮ። እኔ ምን ማድረግ ነበረብኝ?
እንዴት ነው እኔ ምን ማድረግ?
እና አብሬ መውጋት ነበረብኝ እንዴ?
አንተ በቃ መቼ ነው ለአደራ የምትበቃው?
አብሬ መውጋት ነበረብኝ ታዲያ?
ኬብዬ በቃ ተው።
አንተ በቃ ለኃላፊነት በቃ ማለት ነው። እንዴት አደራ መወጣት ያቅትሃል? እናት እስክትሞት ነው እንዴ የምትጠብቀው?
አባዬ ባልገባ ነገር ለምንድነው የምትወቅሰኝ? ደግሞ እንደምታያት ጉዳቱ ቀላል ነገር አለ?
አያገባኝም። ደግሞ ምን ስራ አለ? በሄደችበት ሁሉ እኮ ሄደህ መጠበቅ ነበረብህ።
ከምር ነው ግን አባዬ?
ቆይ ይህንን ነገር ማድረግ ካልቻልክ እዚህ ቤት ምን ትሰራለህ?
ቆይ ግን ምናልባት በእሷ በራሷ ጥፋት ቢሆንስ የተወጋችሁ?
ሺህ ጊዜ እሷ ጥፋት ቢኖርበት መጠበቅ ነበረብህ። ተግባባን?
ይቅርታና ጋሼ፣ ግን እኮ ትላንትና እንደዛ ተጎድታ ስትመጣ እሱ ነበር ሆስፒታል ድረስ አድርሶ ያሳከማት። ግን መመሰጋገኑ አይሻልም ነበር?
አንቺ ማነው ደግሞ የሱ ጠበቃ ያደረገሽ? ምን አይነቶች የእርጎ ዝንብ ናት? በእናታችሁ ሂጂ ግቢ ወደ ውስጥ።
ይኸውልህ አባዬ።
ዝም በል አንተ።
አባባ አብርሽ እንኳን በሰላም ተመለሱ።
አንተ ኬቢና አባባ የምትለው አንተም አልተባልክም። እሺ ምን አይነቱ ነው?
አብርሽ መቼ መጣ?
አንድ 2 ሳምንት ሆነኝ ጋሼ። እንዴት ነው? ችግር አለ እንዴ? ልክ አይደላችሁ?
ሄኖክ።
ና አብርሽ፣ ውስጥ ገብተን ነው። ና አልኩኝ።
ኪዊ፣ አንተ በቃ ተረጋጋ፣ ተዋቸው። እነዚህ እኮ ገና ጉርምስናቸው አልለቀቃቸውም።
እሺ የኔ ማር፣ አሁን ዝም ብለሽ አንቺ ራስሽን አስተካክዪ።
ና አብርሃም።
ምንድን ነው?
ና ቆይ ቁጭ በል።
እኔ እኮ እዚህ ቤት ምንድን ነው እያደረ እያደረ አዲስ ነገር ፊልም ነው እንደምትሰሩት?
ይኸውልህ አብርሃም፣ ትናንትና ጠጥቼ ገባሁና ተሳሳትኩኝ።
ቀሚስ ይዘህ ገብተህ ወይ ያልክ አይደል?
በእናትህ እንደሱ አይደለም ተረዳኝ። ትናንትና ከአንተ ጋር ጠጥቼ ሰክሬ ገባሁኝ። ከዛ በር ላይ ስገባ ቢላ ይዛ ጠበቀችኝ። መቼም ራሴ መከላከል ነበረብኝ። ተቀብዬ ወጓት።
አንዴ ቆይ ማንን ነው የወጋው?
አንተ ደግሞ ማርታ ነች ያቺ አባዬ ሚስት።
እንዴ እናትህ?
አንተ ደግሞ በእናትህ ቀልድ አይሰለችም እንዴ? አብርሃም ምን ሆነህ ነው? እንዴ ነው ከኔ በእድሜ የምታንስ ልጅ እናቴ የምትሆን?
ቆይ ቆይ ያቺ ቤቲን እንደውም ብቻ አባቴ ሚስት ያልከው አንተ የማይሆን ነገር አቀባጥሬ ሲያስጠላ በእግዚአብሔር።
ምንድን ነው የምትለኝ አብርሃም? አላየሁም እንዴ ቅድም እንደዛ ለምን አልተከላከልክላትም ብሎ አንቆ ሊገለኝ አልነበር? እኔ አሁን ምን እንደማደርግ ነው ጭንቅ እያለኝ ያለው።
እኔ የምለው ቆይ በምን አይነት ሂሳብ በምን አይነት calculation ነው ቤቲ አንተ አባት ሚስት የምትሆን?
አብርሃም እኔም ብየው ነበረ ግን አልሰማም አለኝ። ምን እንዳስነካችሁ አላውቅም፣ እወዳታለሁ ብሎ በቃ አልለያይም አለኝ። ይኸውልህ አብርሃም፣ እኔ አሁን የጨነቀኝ ሌላ ነገር ነው።
ደግሞ ምንድን ነው አንተ የጨነቀህ?
እየነገርኩህ አልነበር እንዴ?
ፍቅር ያዘሻ?
አብርሃም ራሴን ለማዳንም ቢሆን ያንን ነገር ማድረግ ነበረብኝ።
አንተ ቆይ እጅህ እንዴት ነው የታዘዘልህ? ምን አይነት ጨካኝ ወንድ ብትሆን ያን እንቡጥ ገላ ያን ጽጌረዳ ገላ ትነካለህ? ያችን አበባ እንዴ! ቆይ ሲቀጥል ደግሞ ደህና አይደለች እንዴ? ምን አስጨነቀ?
አስበዋል ግን አብርሃም፣ አሁን አባዬ ይህን ነገር ቢያውቅ ድርሽ እንዳልነበር እኮ የሚያደርገኝ።
እንዴ እና ምን ጣጣ አለው? እኔ ቤት ትመጫለሽ እንዲህ ብለሽ እንዳታስቢ።
ተወኝ በእናትህ አብርሃም፣ በፊት የሰራው ስህተት አለ አይደል? ይህንን ነገር እሷ ላይ መጨመር አልነበረብኝም።
ምን አይነት ስህተት ነው ደግሞ የምታወራው? መቼም ያንተ ጉድ አያልቅም።
አብርሃም፣ እሱን ሌላ ቀን እነግርሃለሁ።
አባትህ ግን ታድሏል። ምን ብሎ ቢያሰምጣት ነው ያችን የመሰለች ከሰል? ይመቻችሁ። አሁን አስቡ እስኪ። የኔ ቆንጆች ተስማምታችሁ ስለምትወዱኝ በጣም አመሰግናለሁ። ይኸውላችሁ ከእናንተ ጋር ስሆን ደስታ በደስታ ነው።
እኛ ራሱ በጣም ነው የምንወድህ። ምቾት እኮ ትሰጠናለህ።
የኔ ጌታ በአንተ እኮ በጣም ደስተኛ ነኝ።
ይኸውላችሁ በጣም አመሰግናችኋለሁ። ሁለታችሁም እኩል ስለምትወዱኝ ደስተኛ ነኝ። ምን ላድርግላችሁ ከዚህ በላይ እንድንደሰት?
ፍቅር ፍቅር ብቻ ስጠን።
አዎ አብርሽዬ፣ በአንተ እቅፍ ውስጥ መሆን ከበቂ በላይ ነው።
ይኸውላችሁ አሁን ደስታችን እጥፍ ድርብ እንዲሁ ለምን ወደ ውስጥ አንገባ?
ይሻላል።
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 ቶሎ በሉ፣ ቶሎ በሉ።
አንተ አብርሃም ምን ሆኖ ነው እያወራሁ በሀሳብ ጭልጥ የምትለው?
ይሄ ጓደኛ ምቀኛ ምን አለ ብጨርስ ብጨርስ።
ኦ ሰውዬ፣ አንተ በቀን ማለም ጀመርክና እኔ ቁጭ ብዬ ከአንተ ጋር አንተ ማየት አለብኝ?
ይኸውልህ አንድ ነገር ለምን እንደው በምትወደው ሁሉ ለምን እሺ በለኝ። በጣም ቀላል ነገር ነው። ከዛ በኋላ አንተ የምትለኝ ሁሉ አደርግልሃለሁ።
መጀመሪያ ሀሳብህን ንገረኝ፣ ምንድን ነው?
በቃ ይኸውልህ ሁለቱም ችኮች እጄ እንዲገቡ አድርገህ።
ሄኖክ፣ ወይኔ ሄኖክ፣ አንተ በቀልድ ሰዓት መቀለድ፣ በቁም ነገር ሰዓት መቀለድ ምን ይሻላል ግን አብርሃም?
ምንድን ነው የቀለድኩት?
አሁን እኔ እንዳስጠላኝ።
ይኸውልህ ስማኝ፣ እንዲህ ስትንከረፈፍ አባትህ የ13 ዓመት ታናሽህን ወየ እያለልህ ነው። አንተ እዚህ ችግር የለውም ታገኛታለህ። ልመለስ እኔ አሁን።
አብርሃም የምርህን ነው? ኧረ በእናትህ ተጨንቄያለሁ። ተው ተው፣ ግድ የለም።
ግን ማስጨነቅከኝ፣ ተጨንቀህ አስጨነቅከኝ እኮ።
አሁን አስቧል፣ አሁን አስቧል። አባዬ ብትነግረው ምን እንደሚለኝ፣ እንደው ጓት ቢያውቅ ምን እንደሚለኝ።
ይወጋል።
አንቺ ማትረቢ ምንድን ነው ሄኖክን ለማስጣል ወደዚህ ወደዛ ስትይ የነበረው?
እኔ ጋሼ እንዳያዝኑበት እውነቱን የተናገርኩት።
ኧረ እባክሽ ምን አገባሽ ሲጀመር? አርፈሽ የመጣሽበትን ደስታ ፈቀፈቂ።
አይደለም እኮ ቆይ ላስረዳሽ።
ምንድን ነው የምታስረጅኝ? እስኪ ምንድን ነው የምታስረጅኝ ንገሪኝ።
ማ ሄኖኬ? ኧረ በፍጹም ሄኖክ እኮ ሰው የሚያስቀይም ባህሪ የለውም።
ሄኖኬ አንቺ የሆነ ነገር አላችሁ እንዴ?
ከማን ጋር?
ከሄኖክ ጋር ነው። ደሞስ ምንድን ነው ባህሪው?
ምን ይኖረዋል? እንዲሁ ውስጤ ስለሚሰፈሰፍለት ነው እንጂ።
የዋ ቅን ሰው እኮ ነው።
እንዴ ነችና ቤቲ ጎሽ። እኔማ ለስሙ ነው ቤት ውስጥ የምኖረው እንጂ የሚፈጠረውን ነገር አላውቅም ማለት ነው። እንዴ ምን አድርጋችኋል? ተናገሪ።
አረ ምንም አልተፈጠረም።
ትሰሚኛለሽ? ከዚህ በኋላ ሄኖክ ስትይ እንዳልሰማሽ፣ ቀና ብለሽም እንዳታዩ። በቃ ለመጣሽበት ዓላማ አተኩሪ። ደረጃሽን እንኳን አታውቂም እንደ አንቺ ልጅ።
እንዴ ሁለት ቆንጆች ስለምንድን ነው የምትደውሉት? እባካችሁ መቼም ስለ እኔ መሆን አለበት።
ምንድን ነው የምታወራው?
ይኸውልሽ የእኔ ቆንጆ
በሽተኛ።
እኔ የምለው ይህች ልጅ ያማታል እንዴ?
እኔም እንዳንተ ነው የማስበው።
ይኸውልሽ ስሚ፣ ተመሳሳይ ነገር የምናስብ ከሆነ ለምን ከዚህ ቤት አንሄድም?
የት?
እኔ ቤት ብንሄድ ይሻላል። ይኸውልሽ ይሄ ቤት በቃ አይመጥንሽም። አንቺ የተሻለ ኑሮ ብኖር ደስ ይለኛል።
እኔም ፈልጌው አይደለም የያዘኝ ይዞኝ ነው እንጂ።
ማለት ምንድን ነው የያዘሽ?
ተው እባክህ፣ የውስጥን ቢያወሩት ሆድ ባዶ ይቀራል ነው ነገሩ።
አትበሳጭ በቃ።
እሺ አንተ ደግሞ ልቀቀኝ።
እሺ በቃ።
ማርታ እባክሽ፣ ያደረኩት ነገር ትክክል እንዳልሆነ አውቃለሁ።
ጥፋትህን ማወቅ እኔ ምን ያደርግልኛል? ገለኸኝ ነበር እኮ።
አውቃለሁ፣ ግን ደግሞ ማታ አውርተን ተግባባን አይደል?
ተሳስተሃል። እኔ እናንተ መሀል ሰላም የሚባል ነገር የለም።
ይሄ እኮ የኔ ጥፋት አይደለም አይደል? ይሄን ደግሞ አንቺም ታውቂዋለሽ። እንደዚህም እያወራሽ ያሉት ስለ ጸጸተኝ ነው።
ጸጸት አያገባኝም። ሰማኛለህ? እኔ እናንተ ገና ያላወራረድናቸው በጣም ብዙ ሂሳቦች አሉ። ይቅርታ ስላልከኝ ልትሸመግለኝ እንዳትሞክር።
ይቅርታ ጠይኩሽ አይደል እንዴ? እሺ ድሮ ልጅነት ይዞኝ አጠፋኝ። አሁን ግን ለምንድነው እንደዚህ የምትቀጪኝ?
አያገባኝም። አሁን ላይ እኔ ምንም አይነት ነገር አያጽናናኝም። ገባ? እንደውም ሁሉንም ነገር ለአባትህ እናገራለሁ። ምን ነው ፈራ?
ፈርቻለሁ፣ ግን ደግሞ አባዬ እንዲቀየመኝ አልፈልግም።
እንደውም እንትን ጠይቆኝ ስከለክለው ነው የወጋኝ ብዬ እነግረዋለሁ። አስበዋል ምን እንደሚፈጠር?
ቆይ ግን አንቺ እኔን ከአባዬ ጋር መለያየት ነው እንዴ ፍላጎትሽ?
በቀል ነው የምፈልገው። ገባ? እኔን ደም እንባ እንዳስለቀስከኝ አንተንም ደም እንባ አስለቅስሃለሁ።
ቆይ ይቅርታ ጠይቁሽ፣ ከዚህ በላይ ምንድን ነው የምፈልጊው ከእኔ?
ቆይ አንተ ይቅርታ የስቃይ ዘመናቶችን ይመልሱልኛል? እስኪ ንገረኝ። የበኩር ልጄን ነጠቅከኝ፣ እኔ ደግሞ ከአባትህ እለይሃለሁ።
ማርቲ፣ አሁንም እኮ ወደ ቀደመው ነገር ለመመለስ ጊዜ አለ። ሁሉም ነገር ማስተካከል ይችላል።
ምን?
ሄኖክ ሚስቴ ምን እያደረግህ
ምን አደረኩኝ አባዬ?
Baby ተረጋጋ።
እንዴ በአይኔ በብሌን እያየን
ምን አደረኩኝ አባዬ? ልቀቀኝና እናውራሽ እንዴ።
አሁን ምንም ነገር አያስፈልግም። ቤቴን ለቀህ ውጣ።
ሰማህ ጎረምሳ፣ ቤቱን ለቀህ ውጣ።
ለምን ሄኖኪ ለምን? ቆይ እንዴት እንደዚህ ታደርጋለህ? እንዴት ልትስማት ትሞክራለህ? ቆይ እኔ ሳላሳዝንህም እንዴ እንደዚህ አብሬክ እየተንከራተትኩኝ ምን አለ አንዴ እንኳን አይንክን ወደ እኔ መለስ ብታደርግ።
አንቺ ምንድን ነው እዚህ የምትነፋረቂው? አርፈሽ ስራሽን አትሰሪም?
ምንም አልሆንኩም፣ እንዲሁ ሆድ ብሶኝ ነው።
ሆድ ብሶኝ ነው? ከመሬት ተነስተሽማ እንደዚህ ስቅስቅ እያልሽ አታለቅሽም። በይ ሳልመታሽ ተናገሪ። ምንድን ነው?
ምንም አልሆንኩም አልኩሽ እኮ እንደዚሁ ባህሪ ነው። አንዳንዴ እንደዚህ ያደርገኛል።
አንቺ ከሄኖክ ጋር ስናወራ የነበረውን ተደብቀሽ እየሰማሽኝ ነበር?
ኧረ አይደለም።
እና ምንድን ነው?
አረ እንደዛ አይደለም። እኔ ዝም ብዬ እንዲሁም ስለሚቀድመኝ ነው።
ተናገሪ ያልኩሽ በሄኖክ ምክንያት ነው?
እንደዛ አይደለም፣ በእውነት እንደዛ አይደለም።
ትሰሚኛለሽ? ይሄ ለሁለተኛ ጊዜ ነው እየነገርኩሽ ያሉት። ሄኖክን ማለምሽን አቁሚ። በቃ አታስቢው፣ እርሹ ብዬሻለሁ። ቆይ አንቺ አይደበርሽም እንዴ? ጭስጭስ እየሰተትሽ እሱን ስታለሚው።
ምን አለበት?
ምን
ማለቴ እኔ አልተከታተልኩትም፣ እንደዚሁ ነው።
ታዲያ ምንድን ነው ኩሽና ቤቱን በእንባ የምታጥቢው?
ጨከናችሁ እኮ ከቤት ስታባረሩ ታስቤ ምን አይነት ስቃይ ላይ ሆን ብዬ ተጨንቄ ነው።
ጎሽ ጭራሽ ተደብቀሽ ጆሮ መጥባትም ጀምረሽልኛል።
ኧረ
አንቺንም እንደሱ ነው ኮተትሽን ሰብስቤ ማባረሽ። ሰምተሽኛል?
ኧረ እንደዛ አይደለም።
አንቺ ማትረቢ። ሲጀመር እኔ መጀመሪያውኑ ተናግሬያለሁ።
እባክሽ
ተናግሬያለሁ። መጀመሪያውኑ እገልሻለሁ። ሁለተኛ እንደዚህ ጆሮ ስጠቢ እንዳላይሽ ባለጌ። ምን አይነት አለች?
የተፈጠረ ችግር አለ እንዴ? የማላውቀው ነገር አለ?
ኧረ ተወኝ በእናትህ። አንተ መጨረሻ እንደዚሁ።
መጨረሻ ትሰማኛለህ? መጨረሻው እንዳንተ ያማረለት የሰመረለት ሰው የለም። ፈጣሪ ማመስገን ነው። ተንበርክከህ አመስግን።
ቆይ ይቅርታ ጠየቅኩኝ አይደል? ከዚህ በላይ ምንድነው ማድረግ የነበረብኝ? ማለት በቃ የድሮ አመሏ አለቃ አላት ችግር ያለችብኝ።
ይኸውልህ ሰውዬ አታስቂኝ። ቆይ ከገዛ ቤት ማን ነው የሚያባርር? አንተ ሰው ያማል እንዴ? ይኸውልህ የሚመስል ነገር ይዘህ አውራ። ዝም ሰከርክ እንዴ?
ኡፍ በእናትህ አብርሃም ተወኝ፣ ለራሴ ላብድ።
ሄኒ ይኸውልህ ይሄን ነገር ባለፈውም ሳነሳብህ አድበስብሰህ ነው ያለፍከው። ቆይ ከልጅቷ ጋር የተፈጠረው ነገር ምንድን ነው? ለምን በግልጽ አትነግረኝም?
ይቅርታ ብጠይቃት ቆይ ምንድነው ችግሩ? ያደረኩት ነገር እኮ በጣም ከባድ ነው። ደግሞ እኔም በእሷ ቦታ መሆን ማድረገውን ነገር እኔ እንጃ።
ይኸውልህ ቆይ እግሯ ስር ድፍት ብለህ ማሪኝ አልካት፣ ይቅር በይኝ አልካት?
ኡፍ፣ በእናትህ አብርሃም ተወኝ፣ ለራሴ ላብድ። ይኸውልህ አብርሃም፣ አንደኛ ነገር ያጠፋውን ነገር ከባድ ጥፋት ነው። ሁለተኛ ነገር ደግሞ አባዬ እንዲሰማ አልፈልግም። ደግሞ እሷ እነግረዋለሁ እያለችኝ እኮ ነው።
ይኸውልህ ለነገሩ እሷ ስር መውደቅ ሲያንስ ነው። ይኸውልህ ክብልል ብትልስ እንዴ ያንስባታል። ይኸውልህ ልጅቷ እኮ በጣም ነው የምታምረው። የምሬን ነው፣ በጣም ነው የምታምረው። እንዴ ቆይ አንተ ምንድን ነው ያስጨነቀህ?
ምን ሆናል አብርሃም? አባቴ እኮ ነው። በዛ ላይ ብቻውን አይደል እንዴ ያሳደገኝ? እኔ ይቅርታ አድርግልኝ፣ አባዬ እንዲቀየመኝ አልፈልግም።
ይኸውልህ ትሰማኛለህ? ይሄን እንደምትለው የምታስብለትና የምትወደው የምትጨነቅለት ከሆነ ከዚህ ልጅ ጋር እንዲያውም መምከር ነው ያለብህ። እንዴ ጭራሽ አትመጥናቸውም እኮ።
ኦ አብርሃም አልሰማ አለኝ። እኔ በጣም ላስረዳው እኮ ነው የሞከርኩት፣ ግን ምን እንዳስነካችሁ አላውቅም። ሙጭጭ ነው ያለባት። በእርግጥ እሷም ሌላ ዓላማ ስላላት ነው እንደዚህ። ብቻ ቆይቶ።
ይኸውልህ ይሄን በቃ ለእኔ ተው፣ እኔ ራሴ fix አደርገዋለሁ። በእኔ መንገድ አስተካክለዋለሁ።
ተው አልፈልግም። ቆይ ሲጀመር አንተ ምኑን አውቀው ነው fix የምታደርገው?
ሄኖክ ለምን አትሰማኝም? አትማመንብኝም? ይኸውልህ ለእኔ ተው፣ እኔ አስተካክለዋለሁ።
አብርሃም።
እንደሚሆን አደርገዋለሁ።
አልፈልግም። አንተ ሁልጊዜ እኔን ማሳጣት ነው ስራ። አልፈልግም። በራሴ መንገድ እወጣዋለሁ።
ስማ፣ 30 ደቂቃ ስጠኝ። መጣሁ። 30 ደቂቃ።
አብርሃም ለምን አስበህ?
መጣሁ።
አብርሃም።
መጣሁ አልኩህ። እኔ የምልሽ በጣም አስቀየምሽ እንዴ? እኔ እኮ ይኸውልሽ ደጋግሜ ነግሬዋለሁ። ቆንጆ ሴት ማስጨነቅ የለብህም ማስቀየም የለብህም ብዬዋለሁ። እኔ ያደርጋለሁ፣ እሱ አይሰማም።
ስለማን ነው የምታወራው?
ሄኖክ ነዋ ቤትሻ። ይኸውልሽ እሱ እኮ ሴት መንከባከብ ላይ ጎበዝ ስላልሆነ ነው።
አማላጅ ልኮ ነው።
ይኸውልሽ የማልዋሽሽ ነገር ማለት ነው በጣም ጸጽቶታል። በቃ ራሱን በጣም እየወቀሰ ነበር።
ይሄ ነገር በጣም ትንሽ ነው። ገና ከዚህ በኋላ ብዙ ነገር ይጠብቀዋል። እሺ።
ቆይ ምን ቢያደርግሽ ነው ይሄን ያህል ይቅርታውን መቀበል ለምንድን ነው የከበደሽ?
እሱ ያደረገኝ ነገር እንደዚህ የሚነገር ነገር አይደለም። በጣም ከባድ ነገር ነው።
አልገባኝም። ቆይ ከዚህ በፊት ምንድን ነው የተፈጠረው? ምንድን ነው ያደረገሽ? ምንም እኮ የሰማሁት የነገረኝ ነገር የለም።
ያደረገውን ነገር ለመናገር አሳፍሮታል አይደል? እኔ እነግርሃለሁ።
ቆይ ሄኖክን አላውቀውም ማለት ነው?
የልብ ጓደኛዬ ነው። ምንም የሚደብቀኝ ነገር የለም ብለህ አስበህ ከሆነ ተሳስተሃል። እሱ ለልብ ጓደኝነት በቂ አይደለም።
ቤት እየገባኝ አይደለም። ቆይ ይሄን ያህል ምን ቢበድልሽ ነው?
የኔና የሄኖክ ግንኙነት የቆየ ነው።
ማለት?
ማለትማ እኔና እሱ በፍቅር ክንፍ ብለን ለ2 ዓመት አሳልፈን ነበር።
ምን?
አዎ፣ ሳንተያይ ማደር መዋል እማንላቀቅ ነበር የምንመስለው።
እሺ ከዛስ?
ግን ምን ያደርጋል፣ እውነተኛ ፍቅር ያለው እኔ ጋር ብቻ ነበር። ለካ እሱ እኔን እንደ ዕቃ ነበር የሚመለከተኝ።
ተይ ቤቲ፣ ይኸውልሽ ሄኖክ ለሴት ልጅ ትልቅ ክብር ነው ያለው። እንደዚህ በፍጹም አያደርግም። ተሳስተሽ እንዳይሆን።
እሱ አንተ የምታውቀው አስመሳይ ማንነቱ ነው።
እሺ ቆይ ታዲያ ምን አደረግሽ?
በጣም ወደው ስለነበር ግንኙነታችን በባዶ እንዲሆን ስጠይቀው እሺ አለኝ። አላመነታም ነበር።
ከዛስ? ከዛ ምን ተፈጠረ?
ከዛማ እንዳረገዝኩ አወቅኩ። ይህንን ነገር ለእሱ ስነግረው የሚደሰት ነበር የመሰለኝ።
እና ቆይ ይሄ የተፈጠረውን ነገር ስነግሪው እሱ ምን አለሽ?
እናማ ጓደኛክ አላውቅሽም አለኝ። ልጅሽን አስወርጄው አለኝ። አልፈልግሽም አለኝ።
ተይ ቤቲ፣ ተሳስተሻል። ሄኖክን በደንብ አውቀዋለሁ። ሄኖክ ማለት ወንድሜ ማለት ነው። እንደዚህ በፍጹም አያደርግም።
አድርጎታል። ከፈለግክ እሱን ጠይቀው።
መጣሽ?
ሄኖክ ንገረኝ። ቤቲን ያደረካትን ነገር ንገረኝ።
አብርሃም ምን እየሆንክ ነው? እየተናደድክብኝ።
ትልቅ ነገር ብቻ መልስልኝ። ከቤቲ ጋር የነበራችሁ ግንኙነት ምንድን ነው?
እሱን ነው እንዴ?
ቀለል አድርገህ ነው አይደል? እሱን ነው እንዴ የምትለኝ?
በቃ አጋጣሚ የተፈጠረው ምንድን ነው የምትለኝ?
አንተ ቆይ እንዴት እንደዚህ ታደርጋለህ? በቃ አላውቅህም ማለት ነው አይደል? አላውቅህም፣ ወንድም ያልነበርክም ማለት ነው።
አይደለም እኮ አብርሽ፣ ይሄ ያለፈ ታሪክ እኮ ነው። ምን ሆናል?
ቢያልፍስ እንዴት ልጅ ላይ ትጨክናለህ? እንዴት የአብራክ ክፋይ ላይ ትጨክናለህ? እሷ ላይ ትጨክንባት።
ምን እሱንም ነገር አለች?
በጣም ታሳፍራለህ። አላቅህም ማለት ነው። ይኸውልህ ትሰማኛለህ? እኔ እኮ ማለት ልጅ ይወዳል በልጅ አይደራደርም እያልኩኝ የምከራከርልህ ጓደኛዬ ነህ። አላቅህም ማለት ነው። አንተ ግን እንዲሞት ፈቀድክለት አይደል? እንዲሞት ገደልከው።
አብርሽ፣ ይሄ ነገር የቆየ ቢሆንም በጣም የሚከነክነኝ ጉዳይ ነው። በጣም ነው የሚጸጽተኝ ቀን በቀን።
ቢጸጽትህስ? በጸጸት ልጁን ትመልሷለህ? መልስልኝ፣ ትመልሷለህ? ተጸጸትና ልጁን መልሷ።
አብርሃም እባክህ እንደዚህ አትበል። አንተ እንኳን ተረዳኝ፣ ጓደኛ አይደል እንዴ?
ይኸውልህ ትሰማኛለህ? እኔ እኮ ከብዙ ሴቶች ጋር ስወጣ ልክ አይደለም እያልክ ተመክረኝ ነበር። ጥፋት እንደሆነ ውስጥ ያውቅ ነበር። ይኸው አንተ ግን ያደረግከውን ነገር ተመልከት። የገዛ ልጅን ገደልከው።
አብርሃም፣ እኔ ልጅ ባለማግኘቴ ምን ያህል እንደሚጸጽተኝ ታውቃለህ። ከዚች ጋር ግን ኧረ እንኳን ቀረብኝ፣ እንኳን ቀረብኝ።
ያገኘኸውን ልጅ እንዴት ትክዳለህ? ፈጣሪ የሰጠን ጸጋ እንዴት ትገፋለህ? መልስልኝ፣ እንዴት ትገፋለህ?
አብርሃም መጀመሪያ ቀስ ብለህ አውራኝ። አንተ አብርሃም
ትሰማኛለህ? አንተ በጣም አረመኔ ነህ። የኔ ጓደኛ ልትሆን አትችልም። እንዳትከተለኝ።
አብርሃም እሺ፣ ቆይ አንዴ አዳምጠኝ። ስማ አብርሃም፣ አንዴ ቁም እና አዳምጠኝ። ምን አለሽ? ማርታ ያለኝን ነገር በሙሉ ነጠቀች።
ኬቢ ከቅድም ጀምሮ ትጨናነቃለህ። ቆይ ምንድን ነው?
ይሄ ልጅ በቃ በሄደበት አደረ ማለት ነው።
ሄኖክን ነው እንዴ? ቆይ እሱ ከቤት አባረር ነው አይደል እንዴ? ምን ሊሰራ ነው ተመልሶ የሚመጣው? ነው ወይስ ጥፋቱን ረስተው ነው?
እኔ ጨክኖ ይቀራል አላልኩም ነበረ። ድምፁ እኮ ሳይቀር ራቀ።
እንዴ ምንስ ቢሆን ወንድ አይደል እንዴ? ግፋ ቢል ጓደኛው ቤት ቢያድር ነው ወይ ደግሞ ቱቦ ስር ቢያድር ነው። በቃ።
እኔ እንጃ ደስ አላለኝም። መጥፎ ስሜት ተሰማኝ። ደውለሽለት ነበር እንዴ?
ውይ እኔ ልዘን፣ ልጅ ስለሆነ ተጨንቀህ ነው አይደል? ለዚህ እኮ ነው የምወድ።
እንዴት አልጨነቅ? ብቸኛ ልጄ የእናቷ አደራም አለብኝ።
አውቃለሁ እኮ እንደሚያስጨንቅህ፣ ግን እኔም እኮ ልጅ ልሰጥህ ተዘጋጅቻለሁ። በዛ ላይ ደግሞ እሱ ብቻ አይደለም ልጅ።
አውቃለሁ፣ ግን ልፈልገው ይገባል አይደል? እዚህ ቁጭ ብዬ ከምጨነቅ ወጥቼ ብፈልገው ይሻላል።
ይሻላል። በቃ ብሬ ክሬድ ብቻህንም አልክህም።
አይ አንቺ እረፍት አድርጊ፣ እኔ ማን ይነካኛል ብለሽ ነው።
የት ሊሄዱ ነው ጋሽ?
ሄኖክን አይተሽው ነበር? እሱን ፍለጋ ልወጣ ነው።
ሄኖክን ነው?
አዎ እዚህ አካባቢ ነበር ካልሄደ። አሁን ግን እርግጠኛ አይደለሁም።
ካለ ጥሪልኝ፣ ቶሎ ና ብሎሃል አባት በይልኝ።
እሺ አሁኑን ይዤው እመጣለሁ። እዛ ጋር ኩርምት ብሎ ሲያይ እንዴት እንዳሳዘነኝ የኔ ጌታ፣ በጣም አሳዝኖኝ ነበር።
አንቺ ተባልሽውን አድርጊ፣ ዝም ብለሽ አቀባጥሪ። ምን ትመስላለች ነገረኛ።
እንደውም ሲያንሰው ነው ዛሬ ብርዱን ሲጠጣ ይሄዳል። የትም እንዳትሄጂ፣ መቀጣት አለበት።
ልክ ነው፣ መቀጣት ይገባዋል። አንቺ ተመለሽ፣ ተመለሽ።
እሺ
Baby፣ እቺ ልጅ ግን ለምን አናባረራትም?
ማን ኪያ ነው? የቤተሰባችን እኮ አካል ነች።
እንዴ በቃ ብትሆንስ? ሳስባት ሳስባት በቃ ለሄኖክ ጥሩ አትመስለኝም እና እናባረራት።
አይ ትንሽ አይተናት ብናባረራት አይሻልም?
እሺ በቃ ወደ ክፍላችን እንግባ ነው ውሰደኝ።
እሺ እሺ፣ ቀስ በይ ቀስ። ቀስ።
ኪያ ምን ትሰሪያለሽ በዚህ ሰዓት?
እዚህ እኮ ብቻህን ብርድ ላይ ስትሆን አሳዝነኝ ነው የመጣሁት።
ጓደኛዬን እየጠበኩት ነው። አሁን እሄዳለሁ።
እንዴ በዚህ ሰዓት የትም አትሄድም።
ኪያ ሌላ ምርጫ አለ?
አዎ እኔ ክፍል ደብቄ ያስገባሃል።
አይ እንደዛ እንኳን አይደለም፣ ሴት ክፍል አለ።
እንዴ ምን ችግር አለው? እህት አይደለሁ እንዴ? እንደ እህት ልመክር ስሞክር ለምንድን ነው እሺ የማትለኝ?
ኪያ እኔ እርዳታሽን እየናኩኝ አይደለም።
እና ታዲያ ምንድን ነው እዚህ ጅብ እንዲበላክ ነው?
ኪያ እኔ እሄዳለሁ። በቃ ሂጂ ግቢ አንቺ።
እዚህማ ብቻህን ትቼ ካልገባም እኔም ቁጭ ነው የምለው።
አንቺ ደግሞ ድርቅ ካልሽ ድርቅ ነው እንዴ? ሂጂ ግቢ በቃ እኔ እመጣለሁ።
አልገባም አንተን ትቼ እንዴ።
እሺ ተኝቷል?
አዎ ተኝቷል።
ግን ይኸውልሽ በጠዋት ስለምወጣ ጠዋት ቀስቅሽ እሺ? አደራሽ እነሱ ሳይነሱ።
እሺ ችግር የለውም እንግባ።